ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራው ህዝባዊ ስብሰባ ሳይካሄድ መቅረቱ ተሰማ። በሪል ስቴት ረቂቅ አዋጅ የግመታ ስርዓትን በሚመለከት የቀረበው ድንጋጌ ጥያቄ ቀረበበት። የሆቴልና መሰል ተቋማት የባለሙያዎች አለባበስ ደንብ በአግባቡ ተግባራዊ እንዲሆን የጋራ ኃላፊነት እንደሚያስፈልግ ተገለጸ። ወደ ውጭ ስናልፍ የደቡብ አፍሪካ ፖሊስ ህገወጥ ማዕድን ቆፋሪዎችን በቁጥጥር ስር መዋሉን እንደሚቀጥል አስታወቀ። የቡድን 7 አባል ሀገራት በሩሲያ ላይ ቅጣት ለመጣል ቃል መግባታቸው ተሰማ። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ብሔራዊ ባንክ ለሕዝብ ውይይት ያቀረበው ረቂቅ አዋጅ መንግስት የሚበደረው የገንዘብ ምጣኔ ላይ ገደብ አስቀመጠ። የረቂቅ አዋጁ ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ከ12 ወራት ባልበለጠ ጊዜ ውስጥ ተመላሽ የሚደረግ የጊዜያዊ ብድር አገልግሎት ለፌዴራል መንግስት ሊሰጥ እንደሚችል ይደነግጋል። እንዲሁም የብድር መጠኑም ካለፉት 3 የበጀት ዓመታት አማካይ ዓመታዊ የመንግስት የሀገር ውስጥ ገቢ 15% መብለጥ እንደሌለበትም በረቂቁ ተቀምጧል። ሀብታሙ አያሌው ተጨማሪ አላት።
ብሔራዊ ባንክ ለሕዝብ ውይይት ያቀረበው ረቂቅ አዋጅ መንግስት ከባንኩ መበደር የሚችለውን ገንዘብ ምጣኔ ላይ ገደብ በማስቀመጥ የቦርድ አባላት የሚከፈላቸው ደሞዝና አበል ላይ ማሻሻያ ማድረጉን ታወቀ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በብሔራዊ ባንክ ማቋቋሚያና የባንክ ስራ ማሻሻያ ረቂቅ አዋጆችን በተመለከተ ረቡዕ ህዳር 4 ቀን 2017 ዓ.ም የህዝብ ውይይት መድረክ አካሂዷል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በዚህ ወቅት ረቂቅ አዋጆቹን የማርቀቅ ሂደትን ጨምሮ በይዘታቸው ላይ አጫጭር ማብራሪያዎችን አቅርበዋል። በማብራሪያቸውም ከ16 ዓመታት በፊት ጸድቆ በስራ ላይ የዋለው የባንኩ ማቋቋሚያ አዋጅ ቁጥር 591/2000ን ተችተዋል። ይህ አዋጅ ዋና ዋና የህግና አስተዳደሮች ክፍተቶች ያሉበትና ከብሔራዊ ባንክ ጋር ያለውን ግንኙነት በለሆሳስ ያለፈ ነው ሲሉም ገልጸውታል። ገዢው ያቀረቡት ረቂቅ አዋጅን ባንኩ ከመንግስት ጋር የሚኖረውን ግንኙነት በግልጽ የደነገገ ነው በማለትም አድንቀውታል። የረቂቅ አዋጁ አንቀጽ 27 ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ከ12 ወራት ባልበለጠ ጊዜ ውስጥ ተመላሽ የሚደረግ የጊዜ ብድር ወይንም temporary overdraft አገልግሎት ለፌዴራል መንግስት ሊሰጥ እንደሚችልም ይደነግጋል። የብድር መጠኑም ካለፉት 3 የበጀት ዓመታት አማካይ ዓመታዊ መንግስት የአገር ውስጥ ገቢ 15% መብለጥ እንደሌለበትም ተጠቅሷል። የባንኩ ገዢ ይህ ደፋር ውሳኔ ነው ሲሉም አድንቀውታል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ሰብሳቢ አቶ ደሳለኝ ወዳጄ በአቶ ማሞ ምህረቱ እይታ እንደሚስማሙም ገልጸዋል። እንደ ሰብሳቢው ማብራሪያ በአጼ ኃይለስላሴ ዘመነ መንግስት በነበረው አዋጅ መሰረት መንግስት ከባንኩ መውሰድ የሚችለው የብድር መጠን በአጠቃላይ ገቢ 15% ያህል ሲሆን የወለድ ምጣኔውም 3% ነበር። በመሆኑም በ2000 ዓመተ ምህረት የጸደቀ አዋጅ ግን በብሔራዊ ባንክና በፌዴራል መንግስት መካከል ያለው የብድር ስርዓትን በአግባቡ አለመደንገጉ ተወስቷል። ረቡዕ ዕለት ለህዝብ ውይይት በቀረበው ረቂቅ አዋጅ መሰረት የብድር ሁኔታና የአከፋፈል ስርዓትን በተመለከተ በግልጽ ከቀረበው ድንጋጌ በተጨማሪ መንግስት ቀደም ሲል የወሰደውን ብድር በወቅቱ ለብሔራዊ ባንክ ተመላሽ ካላደረገ ከብሔራዊ ባንክ መበደር የማይችል ስለመሆኑ በተመሳሳይ ክፍል ውስጥም ተደንግጓል። የባንኩ ገዢ የረቂቅ አዋጁ ድንጋጌን በተያያዘ የህዳር ወር ታትሞ በይፋ በተደረገው የዓለም የገንዘብ ድርጅት IMF ሪፖርትም ስለ ኢትዮጵያ ፋይናንስ ዘርፍ የፖሊሲ ለውጦችና የመንግስት በጀት ጉድለት እንዴት መሸፈን እንዳለበትም ትኩረትን አግኝቷል። IMF ባለፈው ዓመት መጠናቀቂያ ላይ ለኢትዮጵያ የሰጠውን ብድር አስመልክቶ በኢትዮጵያ ላይ ስላደረገው ክትትል በሚያብራራው ሰነድ የቦርዱ ሰብሳቢና ምክትል ማኔጂንግ ዳይሬክተር ብልህ የማክሮ ኢኮኖሚ ፖሊሲዎች፣ ቀጣይነት ያለው ጥብቅ የገንዘብ ፖሊሲና ለመንግስት የበጀት ጉድለቶች የሚደረጉ የገንዘብ ድጋፎችን ማስወገድ ኢሚዛናዊን ለመቀነስ የማክሮ ኢኮኖሚ መረጋጋት ለማምጣት ወሳኝ ናቸው ሲሉ መናገራቸውን ተጠቅሷል። የአዲስ ካፒታል እቃዎች ፋይናንስ ቢዝነስ ዋና ስራ አስፈጻሚ አቶ መሳይ ኢንሲ ብሔራዊ ባንክ ለመንግስት መስጠት በሚችለው ገንዘብ ላይ የተቀመጠው ገደብ በአገሪቱ የልማት ፕሮጀክቶች ላይ አሉታዊ ጫና እንዳይፈጥር ያላቸውን ስጋት ገልጸዋል። የብሔራዊ ባንክ ገዢ በበኩላቸው በብሔራዊ ባንክ፣ በገንዘብ ሚኒስቴርና በመንግስት መካከል ያለው ግንኙነት ስርዓት ማስያዝ በአጠቃላይ ለማክሮ ኢኮኖሚ መረጋጋት አይነተኛ ሚና አለው ብለዋል። ይህ ቁልፍ የሆነው በዚህ ረቂቅ አዋጅ ከተቀመጡት ጉዳዮች መካከል አንዱ ነው ሲሉም ምላሽ ሰጥተዋል። መንግስት የልማት ፕሮጀክቶችን እንዴት ፋይናንስ ማድረግ አለበት፣ የበጀት ጉድለቶችንስ በምን መሸፈን ይገባዋል በሚሉ ጉዳዮች ላይም ማብራሪያ ሰጥተዋል። እንደ አቶ ማሞ ምህረቱ ማብራሪያ ቁልፍ የሪፎርም ስራ ተብለው ከሚጠቀሱት መካከል መንግስት የበጀት ጉድለቱን ለመሙላት የብድር ምንጮችን ማስፋት የሚችልባቸው ሁኔታዎች ይገኙበታል። አሁን ያለው የኢትዮጵያ ግብር ለጥቅል ሀገራዊ ምርት ላይ ያለው ምጣኔ ሀብት በአፍሪካ ሀገሮች ካሉት ሲወዳደር በጣም አነስተኛ ነውም ብለዋል። ይህ መሰረታዊ በሆነ መንገድ መቀየር መቻል እንዳለበትም ጠቅሰዋል። ገዢው በተጨማሪ መንግስት የበጀት ጉድለቶችን ለማሟላት በኢኮኖሚ ውስጥ ያሉትን ሌሎች አማራጮችን፣ የፋይናንስ መንገዶችን ታሳቢ ማድረግና ጥቅም ላይ ማዋል እንደሚኖርበትም አሳስበዋል። ለአብነትም ከባንኮች በግምጃ ቤት ሰነድና በአገሪቱ ጡረታ ፈንድ መበደር የሚቻልበትን ሁኔታ ማመቻቸት፣ በቅርቡ ይጀመራል በተባለው የመዋለ ንዋይ ገበያ የልማት ድርጅቶችን ድርሻ ለሽያጭ በማቅረብ ህዝቡ የመንግስትን ቦንድ እየገዛ የመንግስትን ገቢ ማሳደግ ይቻላል ሲሉም ገልጸዋል። በዚህ ክፍል የተካተተው ሌላው መሰረታዊ ድንጋጌ የባንኩ ገዢ፣ ምክትል ገዢና የቦርድ አባላት የተገቢ መስፈርቶች በዝርዝር መደንገጉ እንደሆነም ተገልጿል። በዚህ መሰረት የቦርድ አባላትም ሆኑ የባንኩ ገዢና ምክትል ገዢዎች በአዋጅ የተቀመጠውን ዝቅተኛ መስፈርት የሚያሟሉ ሆኖ ቢያንስ ለ10 ዓመታት ልምድ ሊኖራቸው እንደሚገባ፣ የአገልግሎት ዘመናቸውም ለ6 ዓመት እንደሚሆንና መንግስት አስፈላጊ ነው ብሎ ካመነ ለአንድ ተጨማሪ የአገልግሎት ዘመን ሊያራዝሙት እንደሚችሉም ተደንግጓል። የጥቅም ግጭትን ከመቆጣጠር አኳያ የብሔራዊ ባንክ ቦርድ አባላት ገዥና ምክትል ገዢ በብሔራዊ ባንክ ቁጥጥር ስር ባለው የማንኛውም የፋይናንስ ተቋም ወይንም የፋይናንስ ተቋማትን የሚቆጣጠር ህጋዊ አካል ዳይሬክተር፣ ዋና ስራ አስፈጻሚ፣ ከፍተኛ የስራ አስፈጻሚ፣ ተቀጣሪ፣ ሸሪክ ወይንም ባለ አክሲዮን መሆን እንዳይችሉ ግልጽ ክልከላን አድርጓል። በረቂቅ አዋጁ አንቀጽ 20 መሰረት የተሾሙት ገዢና ምክትል ገዢዎች ከብሔራዊ ባንክ ጋር የነበራቸው የስራ ግንኙነት በምንም አግባብ ቢቋረጥ በአንድ ዓመት ጊዜ ውስጥ ለማንኛውም የፋይናንስ ተቋም በአማካሪነት ሆነ በተቆጣጣሪነት መስራት እንደማይችሉም ይገልጻል። የረቂቅ አዋጁ ማብራሪያ ለዚሁ ክልከላ በምክንያትነት ያቀረበው በስልጣን ላይ በነበረበት ወቅትም የተለያዩ የፋይናንስ ተቋማት ወቅታዊ መረጃ ያላቸው በመሆኑ ወዲያውኑ ወደ ፋይናንስ ዘርፍ ቢቀላቀሉ ሊፈጠር የሚችለውን ፍትሐዊ ያልሆነ የአንድ የፋይናንስ ተቋም ተጠቃሚነትን መቀነስ አስፈላጊ ሆኖ በመገኘቱ እንደሆነም ተመላክቷል። ከዚህ ጋር ተያይዞ በአንድ ዓመት የእረፍት ጊዜ ውስጥም የስራ ግንኙነት የተቋረጠባቸው በተሿሚው ጥፋተኝነት ምክንያት ካልሆነ በስተቀር ግለሰቡ በዚህ ሁኔታ ለሚቆይበት ለአንድ ዓመት ጊዜ መጠኑ በባንኩ ቦርድ የሚወሰን ክፍያ እንደሚፈጸምለትም ተጠቅሷል።
የሆቴልና መሰል ተቋማት የባለሙያዎች አለባበስ ደንብ በአግባቡ ተግባራዊ እንዲሆን የጋራ ኃላፊነት እንደሚያስፈልግ ተገለጸ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በሆቴልና መሰል ተቋማት ባለሙያዎች አለባበስና የመዋቢያ ጌጣጌጥ አጠቃቀም ደንብ አፈጻጸም ላይ ከባለድርሻ አካላት ጋር ውይይት አካሂደዋል። የቢሮ ኃላፊ ዶክተር ሂሩት ካሳው በወቅቱ እንደገለጹት በሆቴልና መሰል ተቋማት የባለሙያዎች አለባበስ ከ2015 ዓ.ም ጀምሮ የማህበረሰቡ አጀንዳና ጥያቄ ሆኖ ቆይቷል። በዚህም ከተማ አስተዳደሩ ከፍትህ ቢሮ ጋር እንዲሁም ከተለያዩ የሆቴል ማህበራት ጋር በመሆን ደንቡ እንዲጸድቅ ተደርጓል ብለዋል። ደንቡ በአግባቡ ተግባራዊ እንዲሆን የጋራ ኃላፊነት እንደሚያስፈልግ ተናግረዋል። ደንቡ ዓለም አቀፍ ስታንዳርድ ላይ መሰረት ያደረገና ሙሉ በሙሉ ባህላችንን የሚጠብቅ መሆኑም ተገልጿል። የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራው ህዝባዊ ስብሰባ ሳይካሄድ መቅረቱ ተሰማ። ውዝግብ ውስጥ ባሉ የህወሓት አባላት እየተመራ የሚገኘው የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ መስተጓጎሉ ተሰምቷል። አስተዳደሩ ከቀናት በፊት ባወጣው መግለጫ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠሉ የጸጥታ ኃይሉ በቡድኑ ላይ እርምጃ እንዲወስድ ጠይቋል። ኢሳያስ አሸናፊ ተጨማሪ አለው።
በትግራይ ክልል በህወሓት አመራሮች መካከል የተከሰተው ውዝግብ አሁንም ቀጥለዋል። በክልሉ የነበረው ደም አፍሳሽ ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ በኋላ በክልሉ ሰላም የሰፈነ ቢሆንም የፖለቲካ ውጥረቱ ግን ዛሬም ቀጥለዋል። ክልሉን እያስተዳደረ በሚገኘው ጊዜያዊ አስተዳደሩ አመራሮችና በህወሓት አመራሮች መካከል የተፈጠረው አለመግባባት ዳግም በክልሉ ግጭትን እንዳያስነሳ ስጋት ፈጥሯል። ውዝግብ ውስጥ ባሉ የህወሓት አባላት እየተመራ የሚገኘው የትግራይ ክልል ጊዜያዊ አስተዳደር በአራት ከተሞች የጠራቸው የህዝብ ስብሰባዎች በአንዱ ሲካሄድ በሶስቱ መስተጓጎሉ ተሰምቷል። በሶስቱ ከተሞች ተፈጥሯል ለተባለው የስብሰባዎች መስተጓጎል የጸጥታ ስጋት እንደ ዋነኛ ምክንያት መቀመጡን አንዳንድ የከተሞቹ ነዋሪዎች አስረድተዋል። ባሳለፍነው እሮብ ህዳር 4 ቀን 2017 ዓመተ ምህረት የትግራይ ምስራቃዊ ዞን ዋና አስተዳዳሪ በመሆን በፕሬዝዳንት አቶ ጌታቸው ረዳ የተሾሙት ሰለሞን ቱኩኢ በአዲግራት ከተማ ከዛላምበሳ ከተማ ተፈናቃዮች ጋር ለመወያየትና በህዝብ የተመረጠ አዲስ አስተዳደር ለመሾም የጠሩት ስብሰባ ፈተና የበዛበት እንደነበር ተመላክቷል። በስብሰባ አዳራሹ የተገኙ ቀላል የማይባሉ ቁጥር ያላቸው እናቶች በጩኸትና ዋይታ ስብሰባው እንዳይካሄድ ሲከለክሉ እንደነበር ተጠቁሟል። ቢሆንም የእናቶች ርብሻ በጸጥታ አካላት እንዲረግብ ተደርጎ ውይይቱ ተካሂዶ የዛላምበሳ ከተማ አስተዳዳሪ በህዝብ ድምፅ እንዲመረጡ ሆነዋል። እሁድ ህዳር 8 ቀን 2017 ዓመተ ምህረት በትግራይ ምስራቃዊና ማዕከላዊ ዞኖች በሚገኙ ውቅሮ፣ አብይ አዲና አክሱም ከተሞች በጊዜያዊ አስተዳደሩ የተጠሩ ህዝባዊ ስብሰባዎች መሰረዛቸው ታውቋል። ስብሰባዎቹ ከጸጥታ ስጋት ጋር በተገናኘ የተሰረዙ እንደሆነ ከአካባቢው ነዋሪዎች የተገኙ መረጃዎች ያሳያሉ። ይሁን እንጂ ትላንት ሊካሄድ የታሰበው ስብሰባ የተስተጓጎለባቸው የውቅሮ፣ የተንቤን፣ አብይ አዲና የአክሱም ከተሞች በአሁኑ ሰዓት ከወትሮው የተለየ የጸጥታ ስጋት እንደሌላቸው ተገልጿል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ከቀናት በፊት ባወጣው መግለጫ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠሉ የጸጥታ ኃይሉ በቡድኑ ላይ እርምጃ እንዲወስድ ጠይቋል። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል በማለት የገለጸው የፕሬዝዳንቱ ጽህፈት ቤት በተለያዩ የክልሉ አካባቢዎች በሚገኙ መንግስታዊ መዋቅሮች ላይ ህገወጥ ምደባዎችን በማካሄድና ጫና በመፍጠር የጊዜያዊ አስተዳደሩን ስራዎች በማደናቀፍ ላይ ተጠምዷል ብለዋል። ህጋዊ ባልሆነ መንገድ መንግስታዊ ኃላፊነት ላይ ተመድበው ህዝቡን ለማስተዳደር ወንበሩን የተቆናጠጡ አካላት የሚያስተዳድሩት ህዝብም ሆነ ሀብት እንደማይኖርም ነው ጽህፈት ቤቱ ያስታወቀው። ሁኔታው ተባብሶ በመቀጠሉ ምክንያት ጊዜያዊ አስተዳደሩ መሰል ስርዓት አልበኝነት ከአቅሙ በላይ በመሆኑ የትግራይ ጸጥታ ኃይል፣ የፍትህ አካላትና ባንኮች እየታየ ያለውን ህገ መንግስቱን የጣሰ አካሄድ ተገንዝበው ኃላፊነታቸውን እንዲወጡ አሳስበዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከ2 ወር በፊት በጊዜያዊ አስተዳደሩ የሚደረገውን ሹምሽር በተደጋጋሚ ሲቃወም ቆይቷል። በታችኛው መዋቅር የሚገኙ ምክር ቤቶች ስብሰባ በማካሄድ አዳዲስ ምደባዎችን እንደማይቀበልና አቶ ጌታቸው ረዳን ጨምሮ በካቢኔያቸው ውስጥ ያሉት አምስት ሰዎች በድርጅቱ መባረራቸውን በተደጋጋሚ ቢገልጽም የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጽህፈት ቤት ግን መፈንቅለ መንግስት እየተካሄደብኝ ነው በማለት በተደጋጋሚ በሚያወጣቸው መግለጫዎች እየገለጸ ቆይቷል። የፕሬዝዳንቱ ጽህፈት ቤት በማከልም በእያንዳንዱ ጊዜያዊ አስተዳደሩ መዋቅር ውስጥ የሚገኙና በክልል ውስጥ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት የፌዴራል መንግስትና ዓለም አቀፍ ማህበረሰብ በዶክተር ደብረጽዮን በሚመራው ህወሓት በህገወጥ መንገድ ተመድበው እየተንቀሳቀሱ ያሉ አካላት መንግስታዊ ኃላፊነትን ይዘው በየትኛውም መድረክ ላይ መሳተፍ እንደማይችሉ በመገንዘብ ፈቃድ ሊሰጡ እንደማይገባ አስታውቀዋል። በክልሉ ባሉ ሃይማኖት አባቶች አሸማጋይነት በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ በሚመሩት ቡድኖች መካከል ውይይት ተደርጎ እርቅ ይወርዳል የሚል ተስፋ ተጥሎ የነበረ ቢሆንም በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ህዳር 1 ቀን 2017 ዓመተ ምህረት ባወጣው መግለጫ መፈንቅለ መንግስት እየተካሄደብኝ ነው ብሎ ነበር። ጊዜያዊ አስተዳደሩ ይህንን ያለው ጥቅምት 28 ቀን 2017 ዓመተ ምህረት የድርጅቱ ሌላኛው ክንፍ ስራ አስፈጻሚ ከጸጥታ ኃይሉ ጋር ተወያይቶ በክልሉ ወቅታዊ ሁኔታና በህዝቡ ላይ የተጋረጡ በግልጽ የሚታዩ ስጋቶች ዙሪያ ሙሉ በሙሉ ስምምነት ላይ የተደረሰባቸው ጉዳዮች መኖራቸውን የተመለከተ አጭር መግለጫ ባወጣበት ጥቂት ቀናት ውስጥ ነው።
በሪል ስቴት ረቂቅ አዋጅ የግመታ ስርዓትን በሚመለከት የቀረበው ድንጋጌ ጥያቄ ቀረበበት። የሪል ስቴት ልማትንና የማይንቀሳቀስ ንብረት ግብይትና የዋጋ ትመናን ከህገወጥ ደላሎች ተጽዕኖ ያወጣል ተብሎ የተዘጋጀው ረቂቅ አዋጅ የግመታ ስርዓትና ቤት አልሚ ለመባል ቢያንስ ከ50 ቤቶች በላይ ገንብቶ ለተጠቃሚዎች ማከራየት ወይም ማስተላለፍ አለበት ተብሎ መደንገጉ ከአልሚዎች ጥያቄ ተነስቶበታል። ድንጋጌው በህገ መንግስቱ የሰፈረውን የግል ንብረት ትርጓሜ በአተገባበር የሚጥስ እንደሆነም ተጠቁሟል። ምንተስኖት ንጋቱ ዝርዝሩን አዘጋጅቶታል።
የሕዝብ ተወካዮች ምክር ቤት ከወር በፊት ተወያይቶበት ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳይ ቋሚ ኮሚቴ በተመራው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ላይ ቋሚ ኮሚቴው ህዳር 4 ቀን 2017 ዓ.ም ከሚመለከታቸው ባለድርሻ አካላት ጋር የአስረጂ ውይይት አካሂዶ ነበር።
በመድረኩ የሪል ስቴት ዘርፍ ተዋናዮችና የቤት አልሚዎች ጨምሮ ከዘርፉ የተውጣጡ በርካታ ተሳታፊዎች የግመታ ስርዓት ገማችነትን እንዲሁም የሪል ስቴት አልሚነት ደረጃን የተመለከቱ ጥያቄዎችን አቅርበዋል። አንሎክ ኮንሰልታንሲና ኢንጂነሪንግ የተባለ ድርጅት ወክሎ የተገኙት የንብረት ግመታ ባለሙያ አቶ ከፈለኝ ኃይሉ በሰጡት አስተያየት የግመታ ስርዓቱ ዓለም አቀፍ ስታንዳርዶችን መከተል እንዲችል በአዋጁ እንዲካተት ጠይቀዋል። ረቂቅ አዋጁ ግመታን በተመለከተ ሲያብራራ የሪል ስቴት ልማቱ ከፍላጎት በእጅጉ የራቀ፣ አብዛኞቹ ግብይት መሪ ተዋናይ በሕገ ወጥ መንገድ የሚንቀሳቀሱ ደላላ ተብሎ የሚታወቁ መሆናቸውን፣ እነሱም የንብረት መሸጫን ወይም መግዣንና የኪራይ ዋጋን ለግል ጥቅማቸው ሲሉ እስከ መወሰን የደረሰ የገበያ ተጽዕኖ ፈጣሪ የሆኑበት አሰራር መኖሩን ያብራራል። በዚህ ጉዳይ ላይ የኢትዮጵያ አርክቴክት ባለሙያዎች ማህበር በመወከል አስተያየታቸውን የሰጡት አርክቴክት ባይሞት ጸጋዬ ባቀረቡት ሀሳብ የንብረት ግመታ አዋጅና የሪል ስቴት ልማት አዋጅ አንድ ላይ መሆን እንደሌለባቸውና የተለያዩ ጉዳዮች መሆናቸውን ተለይተው እንዲወጡ ጠይቀዋል። አርክቴክቱ የካሳ ግምትን በተመለከተ በሰጡት አስተያየት በሕገ መንግስቱ የሰፈረውን የግል ንብረት ትርጓሜ በአተገባበር የሚጥስ እንደሆነ አብራርተዋል። ማንኛውም ኢትዮጵያዊ ዜጋ ወይም ሕጋዊ ሰውነት የተሰጣቸው ኢትዮጵያዊ ማህበራት ወይም አግባብ ባላቸው ሁኔታ በሕግ በተለየ በጋራ ንብረት ባለቤት እንዲሆኑ የተፈቀደላቸው ማህበረሰቦች በጉልበታቸው፣ በመፍጠር ችሎታቸው ወይም በካፒታላቸው ያፈሩትን ተጨባጭ የሆነና ተጨባጭነት ጸባይ ሳይኖረው ዋጋ ያለው ውጤት ስለመሆኑ በሕገ መንግስቱ መደንገጉን አብራርተዋል። በዚህ ባቀረቡት ድንጋጌ መሰረት አንድ መሬት የሚገኝበት ቦታ የማይዳሰስ ሀብት ወይም location value በሚል በሕገ መንግስቱ ድንጋጌ ውስጥ የግል ንብረት ተብሎ እያለ ይህንን የማይዳሰስ ሀብት ከመሬት ትርጓሜ ጋር እንዲገባ ተደርጎ እንደ መንግስት ንብረት እየተቆጠሩ በመሆኑ የተከበረው የሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ ይህን ጉዳይ ለማህበራዊ ፍትህ ሲባል በአግባቡ በሕገ መንግስቱ መሰረት ሊተረጎም ይገባል ሲሉ ጠይቀዋል። ከአዲስ አበባ ዩኒቨርሲቲ የተገኙት አንድ ተሳታፊ በበኩላቸው ዓለም አቀፍ ስታንዳርድንና አሰራሩን መሰረት ባደረገ መንገድ ገበያውን የሰጠውን እድል በመጠቀም ሻጭና ገዢ ሳይጎዳዱ ተጽዕኖ ሳይደርስባቸው የሚሻሻጡበት ዋጋ የሚተመንበት አሰራር በአዋጁ ሊካተት ይገባል ብለዋል። በተጨማሪም በሰጡት ሀሳብ 50 ቤቶች የገነባ ከ50 በላይ የገነባ በሚል የሪል ስቴት አልሚነትን ለመለየት የቀረበው መንገድ የማይሰራና በፊት የቀረ የወደቀ መለኪያ በመሆኑ ልኬቱ ከዋጋና ከቦታ ስፋት አንጻር እንጂ በቤት ብዛት መሆን ስለሌለበት መቅረት አለበት ብለዋል። የአርክቴክቶች ማህበር አባል አርክቴክት ማህደር ገብረ መድህን በበኩላቸው ሁለት በተመሳሳይ መሬት ላይ ምንም ልዩነት በሌለው መንገድ እያንዳንዳቸው በያዙት በ500 ሜትር ካሬ መሬት ላይ በሚገነባ የጎረቤታሞች ህንፃዎች መካከል አንዱ ባለ 48 ሌላው 50 ፎቅ ቤት ቢሰሩ በተመሳሳይ ቦታ በአንድና በሁለት ፎቅ ልዩነት ምክንያት አንዱ በሪል ስቴት ደረጃ ሌላኛው ከሪል ስቴት ደረጃ ባነሰ መለኪያ የሚመዘን ከሆነ የፍትሐዊነት ጥያቄ እንደሚነሳ አስረድተዋል። የሪል ስቴት አልሚ ማለት ከ50 ቤቶች በላይ በግሉ ወይም ከመንግስት ወይም ከሌሎች አካላት ጋር በአጋርነት የሚገነባና በሽያጭ፣ በሊዝ ወይም በኪራይ ለተጠቃሚ የሚያቀርብ ሰው ማለት እንደሆነ በረቂቁ ተብራርቷል። ይህንን ጉዳይ የሪል ስቴት አልሚ 50 ቤቶች በላይ የሚያለማ ሰው የሚለውን ድንጋጌ በርካቶች እንዲስተካከል የጠየቁ ሲሆን በካሬ ሜትር ሊገለጽ በሚችል መንገድ እንዲደነገግ ጠይቀዋል። አንድ የሪል ስቴት ባለሙያ የሆኑ አስተያየት ሰጪ ከ50 ቤቶች በላይ ለሚገነቡ አልሚዎች ተብሎ ሕጉ መውጣቱ አዋጁ እፈታዋለሁ ያለውን የዘርፉን ችግር ሊያቃልለው እንደማይችልና አንድ ቤትም ይሁን ሁለት ቤት ለዘርፉ ችግር እንደሆነ ተናግረዋል። በመሆኑም ሕጉ ከ50 በታችና ከ50 በላይ ተብሎ በመጠቀሱ ፍትሐዊ ውድድርን ያጠፋል ብለዋል። ይህንንም ሲያብራሩ ከ50 ቤቶች በላይ የሚገነቡ አካላት ገንዘባቸውን በዝግ አካውንት፣ ከ50 በታች ያሉ አልሚዎች ደግሞ በራሳቸው ፍቃድ እንዲያንቀሳቅሱ ሲደረግ የገንዘብ የመግዣ ዋጋ በየጊዜው የሚቀያየር በመሆኑ በእጁ ላይ ገንዘብ ያለውና በዝግ አካውንት የተቀመጠበት አካል እኩል መወዳደር እንዳይችሉ ያደርጋቸዋል ሲሉም አስረድተዋል። የቅድመ ሽያጭ ዘዴን መጠቀም የሚፈልጉ የሪል ስቴት አልሚዎች ከቤት ገዢዎች የሚሰበስቡትን ገንዘብ በዝግ የባንክ ሂሳብ ገቢ ማድረግ ወይም ማስያዝ እንዳለባቸው ረቂቅ ሕግ ውስጥ ሰፍሯል። በርካታ ተሳታፊዎች የሪል ስቴት አልሚ ደረጃ በቦታ ስፋት እንጂ በተገነባው ቤት ቁጥር መሆን እንደሌለበት ጠይቀዋል። ከተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡ በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ ረቂቅ አዋጁ የግመታ ስርዓት ምን መምሰል እንዳለበት ለሚለው እንጂ ካሳ እንዴት ይከፈል የሚለው ጉዳይ ላይ አለመሆኑን ጠቅሰዋል። ካሳን በተመለከተ ራሱን የቻለ በስራ ላይ ያለ አዋጅ በመኖሩ እሱን በተመለከተ በልዩ መንገድ መነጋገር እንደሚቻል ጠቁመዋል። አንድ የሪል ስቴት አልሚ 50 ቤቶችንና ከዚያ በላይ የሚለውን በተመለከተ በውይይትና በቀጣይ በሚመጡ አስተያየት መሰረት ሊታይ እንደሚችል ተናግረዋል። ነገር ግን በአሁኑ ወቅት ለከተማ ቤት አቅርቦት ትንንሽ ቤት ገንቢዎችንና የግል ገንቢዎችን የነዋሪዎችን የቤት ችግር እየፈቱ ናቸው ብለዋል። በዚህም 60% የሚሆነው የከተማዋ ነዋሪ ተከራይ እንደሆነ፣ አብዛኛው ነዋሪ ከግለሰቦች የተከራየ በመሆኑ አከራዮችን ማበረታታት ያስፈልጋል ብለዋል። በመሆኑም የሪል ስቴት አልሚነት ፍቃድ ካላወጣቸው የሚል አንድም ይሁን ሁለት ቤት የሚገነባ ሰው መገደብ ልማቱን ወደ ኋላ ይጎትተዋል ሲሉም አክለዋል። በሚኒስቴር መስሪያ ቤቱ የሪል ፕሮፐርቲ ግብይት መሪ ስራ አስፈጻሚ አቶ አዳነ አገዜ የግመታ ስራ ሲዘረጋ በሳይንሱ በሁሉም አካባቢ ያለው ግመታ ተሰርቶ አማካይ ዋጋ በመውሰድ የሚሰራ መሆኑን፣ ነገር ግን ረቂቅ አዋጁ በአካባቢው ያለውን ዋጋ ተግባራዊ ለማድረግ ታሳቢ ተደርጎ የተዘጋጀ እንደሆነ ተናግረዋል። ይሁን እንጂ ሌሎች አማራጮችም የተዘጉ አይደሉም ብለዋል። የቤት ልማት ተደራሽነት ለማስፋት የሚረዳ የቤት ፋይናንስ አማራጭ እንዴት መመራት እንዳለበት የሚረዳ አዲስ ሕግ ለማውጣት በኢትዮጵያ ፖሊሲ ጥናት ኢንስቲትዩት ጥናት እየተደረገ መሆኑን የሚኒስትሩ የስራ ኃላፊዎች ገልጸዋል።
ተመልካቾቻችን፣ ወደ ውጭ ዜናዎች እናልፋለን። የደቡብ አፍሪካ ፖሊስ ህገወጥ ማዕድን ቆፋሪዎችን በቁጥጥር ስር መዋሉን እንደሚቀጥል አስታወቀ። የሀገሪቱ ፖሊስ እንዳለው በሀገሪቷ በመቶዎች ምናልባትም በሺዎች የሚቆጠሩ ዜጎች መንግስት ከማዕድን ዘርፍ ማግኘት ያለበትን ኢኮኖሚያዊ ጠቀሜታ አሳጥቷል ሲል ከሷል። በዚህም በማንኛውም አይነት ህገወጥ የወርቅ ማዕድን ማውጣት የተሰማሩ ዜጎችን በቁጥጥር ስር መዋል እንደሚቀጥል ገልጿል። በመሆኑም ከጆሃንስበርግ በስተደቡብ ምዕራብ ስቲልፎንቴን የሚገኘው ህገወጥ የማዕድን ማውጫው የተሰማሩ ማዕድን አውጪዎች ፖሊስ በቁጥጥር ስር እንዲያውላቸው ፍርድ ቤት ትዕዛዝ ማውጣቱን ቢቢሲ ዘግቧል። አንድ የመንግስት ሚኒስትር እንዳሉት የፍርድ ቤቱን ትዕዛዝ ተከትሎም ፖሊስ ምግብና ውሃ እንዳይገባ ሲከለክል መቆየቱን ተችተዋል። በመሆኑም በስፍራው ለአንድ ወር ያህል ከመሬት በታች የቆዩት ህገወጥ ማዕድን ቆፋሪዎች በቁጥጥር ስር ልንውል እንችላለን በሚል ስጋት ከማዕድኑ ማውጫው ጉድጓድ ለመውጣት ፈቃደኛ አለመሆናቸውንም ዘገባው አክሏል። በማዕድን ማውጫ ቦታዎች ከሚገኙት መካከል ሀገሪቱ መባረርን የሚፈሩ ህጋዊ ሰነድ የሌላቸው ስደተኞች ይገኙበታል ተብሏል። በመሆኑም የደቡብ አፍሪካ ፍርድ ቤት በማዕድን አውጪዎች ላይ ያስተላለፈውን የእስር ትዕዛዝ አንዳንድ የሀገሪቱ ከፍተኛ ባለስልጣናት ተችተውታል። ከቀናት በፊት በስፍራው ከ1000 በላይ ማዕድን አውጪዎች በፖሊስ ቁጥጥር ስር መዋላቸውን ቢቢሲ ጠቁሟል። ደቡብ አፍሪካ በማዕድን የበለጸገች ሀገር ስትሆን እንደ ኦፊሴላዊ ግምቶች ከዓለም የወርቅ ክምችት 30% የሚጠጋና 88% ከሁሉም የፕላቲኒየም ሀብት እንዳላት ዘገባው አክሏል። ነገር ግን ከቅርብ ዓመታት ወዲህ የደቡብ አፍሪካ መንግስት በየዓመቱ በመቶ ሚሊዮኖች የሚቆጠሩ ዶላር በጥቁር ገበያ ምክንያት እያጣ መሆኑ ተገልጿል። የቡድን ሰባት አባል ሀገራት በሩሲያ ላይ ቅጣት ለመጣል ቃል መግባታቸው ተሰማ። የቡድን ሰባት አባል ሀገራት ሩሲያ በዩክሬን ላይ በከፈተችው ጦርነት ምክንያት ማዕቀብ በመጣል የውጭ ንግድን በመቆጣጠርና በሌሎች መንገዶች ከባድ ቅጣት እንደሚጥሉ ቃል መግባታቸው ሮይተርስ ዘግቧል። እንደ ዘገባው ከሆነ ሀገሪቱ ዩክሬንን እስከ መጨረሻው እንደሚደግፏትም ገልጸዋል። አባል ሀገራቱ ዩክሬን ሩሲያ ጦርነት 1000 ቀኑን ባስቆጠረ ዕለት ባወጡት የጋራ መግለጫ ሩሲያ ለፍትህና ለዘላቂ ሰላም ብቸኛ እንቅፋት ነች ብለዋል። ጣሊያን የ2024ቱን የቡድን ሰባት አባል ሀገራት ፕሬዚዳንት ነች። በዚህ ቡድን ውስጥ አሜሪካ፣ ካናዳ፣ ጃፓን፣ ፈረንሳይ፣ ጀርመንና እንግሊዝ ይገኙበታል። መግለጫው አክሎም ቡድን ሰባት ማዕቀብ በመጣል የውጭ ንግዷ ላይ ቁጥጥር በማድረግና በሌሎች መንገዶች በሩሲያ ላይ ከባድ ቅጣት ለመጣል ቃል ገብቷል ብሏል። ሩሲያ በየካቲት 2022 በዩክሬን ላይ ልዩ ያለችውን ዘመቻ ካወጀች ወዲህ በምዕራቡ ዓለምና በሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት በ60 ዓመታት ውስጥ እጅግ ዝቅተኛ የሚባለው ደረጃ ላይ ደርሷል። ምዕራባውያን ሀገራት በሩሲያ ላይ ማዕቀብ ከመጣል ባሻገር የገንዘብና የጦር መሳሪያ ድጋፍ እያደረጉ ናቸው። ነገር ግን ዩክሬን የሩሲያን ኃይሎች ከግዛቷ ማስወጣት አልቻለችም። በተቃራኒው የሩሲያ ኃይሎች ቀስ እያሉ ወደፊት በመግፋት ላይ ይገኛሉ። ሁለቱ ሀገራት ያስቀመጡት ቅድመ ሁኔታ የተራራቀ በመሆኑ ጦርነቱን በውይይት ለመፍታት የተደረጉ ሙከራዎች እስካሁን አልተሳኩም። በመጨረሻ እስራኤል የሄዝቦላህ የሚዲያ ኃላፊን መግደሏን አረጋገጠች። የእስራኤል ጦር ትላንት እሁድ በማዕከላዊ ቤይሩት በፈጸመው የአየር ጥቃት የሄዝቦላህ የሚዲያ ግንኙነት ኃላፊ መሐመድ አፊፍን መግደሏን አረጋግጣለች። እሁድ እኩለ ቀን ላይ እስራኤል የፈጸመችው ጥቃት ያረፈው በራስ አልናባ ወረዳ በሚገኘው ባለብዙ ወለል ህንፃ ላይ ነው ያለው የሊባኖስ ጤና ጥበቃ ሚኒስቴር ጥቃቱ ያለ ቅድመ ማስጠንቀቂያ የተፈጸመ ነው ብሏል። በጥቃቱ ቢያንስ አራት ሰዎች መሞታቸው ሚኒስቴሩ አስታውቋል። ጉዳዩን አስመልክቶ የእስራኤል መከላከል ኃይል ባወጣው መግለጫ ጥቃቱ የተፈጸመው በመረጃ ላይ በመመስረት እንደሆነ ገልጾ ሟቹ አፊፍ የሄዝቦላህ ኦፕሬተሮችን ለፕሮፓጋንዳና ለስነ ልቦና ጦርነት የሚጠቀሙ ምስሎችን እንዲሰበስቡ በመምራታቸው ጥቃቱ እንደተፈጸመባቸው አስታውቋል። የሄዝቦላህ የሚዲያ ኃላፊ የነበሩት አፊፍ እንደ አውሮፓውያን አቆጣጠር በ1980ዎቹ ቡድኑን በመቀላቀል ሲታገሉ የነበሩ ሲሆን የቡድኑ የሚዲያ ኃላፊነት ተረክቦ በማገልገል ላይ ሳሉ ነው ጥቃቱ የተፈጸመባቸው። ዘገባው የዠንዋ ነው።
ከ ሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።